ጠላታችን እስከ ድሮን ታጥቋል። ህዝባችን ጫካችን ነው፣ ህዝባችን ድሮናችን ነው ብለናል። ባለፉት 6 ዓመታት የአማራ እናት ከጠላት እስከ ወገን ሞሰቧ ተከድኖ አያውቅም።
የምስራቅ አማራ ፋኖ እዝ ቃል አቀባይ በወቅታዊ ጉዳዮች ዙሪያ የሰጠው ማብራሪያ፣ በህዝባችን የመጣው ያገዛዙ ስርዓት እስክናጠፋው ድረስ እንዋደቃለን። ህዝባችን ጫካችንም ነው ድሮናችንም ነው። ፋኖ አበበ ፈንታው ትግሉ የት ደርሷል የሚለውን ሁኔታ ለማህበረሰቡ ከተናገሩት መልእክት የተወሰደ ንግግር ነው። ቀንጨብ አድርገን እናየዋለን። በሌላው ወቅታዊ መረጃ ደግሞ ዋነኛውና ታሪክን ወደ አንድ ጎጥ ለመቀልበስ እቅድ የተያዘለት የኦህዴድ ብልጽግና ፕሮጀክት ማስፈጸሚያ ሆኖ የሚቀረጸው በአድርባዩ ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች እንደ ሀገር ራሳቸውን ችለው እንዲሰሩ ተፈቅዷል። ለዚህም ማሳያው ደምቢ ዶሎ ዩኒቨርሲቲ በታሪክ ታይቶ የማይታወቅ ነገር አሳይቷል። ጉዳዩን የምንመለከተው ይሆናል። በሌላ መረጃ ደግሞ በኢትዮጵያ የአሜሪካ ኤምባሲ በሀገሪቱ ለሚፈጸመው እገታና ያገዛዙ ስርዓት አምባገነንነት በተመለከተ በአምባሳደሩ በኩል መልእክት ገልጿል። ይህንንም እናየዋለን። ከደብረ ማርቆስ የተሰማም አጠር ያለ ወቅታዊ መረጃ አለ። እነዚህንና የመሳሰሉ አጠር አጠር ያሉ መረጃዎችን እናስደምጣቸዋለን። ዛሬም እንደተለመደው ለአንድነቱና ለነጻነቱ ለሚዋደቀው ፋኖ ድምጽ ይሆን ዘንድ ይህንን መረጃ like፣ share እያደረጋችሁ እንዲሁም በ comment ድል ለፋኖ እያላችሁ ትግሉን ተቀላቀሉ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በመጀመሪያም የምስራቅ አማራ ፋኖ እዝ ቃል አቀባይ የሆነው በወቅታዊ ጉዳይ ዙሪያ የሰጠው ማብራሪያ ፋኖ አበበ ፈንታው ይናገራል። ከቤታችን ስንወጣ አንድ ነገር አልነበረንም። ትጥቁንም የአራት ኪሎ መንግስት የአማራን ሕዝብ አጠፋለሁ ብሎ በተነሳ ጊዜ ከዳር እስከ ዳር በሚገባ አስታጠቀን። የሰማይ አሞራ የሚመግበው አምላክ መድኃኔዓለም፣ የሰማይን አሞራ የሚመግበው አላህ እየመገበ እዚህ አደረሰን። የአማራ ልጅ እንኳን የጦር መሳሪያ ይቅርና ዱላ እንዳይዝ እንኳ አልተፈቀደለትም ነበር። ዛሬ ላይ ግን ሲምሉና ሲገዘቱበትን የነበረው ከጥቁር ክላሽ እስከ ሞርተር ድረስ ታጥቀናል። ለድሮኑም ቢሆን ጥቂት ቀዳዳ ነው የምንፈልገው። ለዛሬው ግን እነሱ እንደሚሉት አይደለም። የኛ ከጎናችን ያለው ህዝባችን ነው። ህዝባችን ደግሞ ጫካችንም ነው ድሮናችንም ነው ሲል ተናግሯል። አበበ ፈንታው ሲቀጥልም መዳረሻችን 4 ኪሎ ነው ሲል ገልጿል። ሌላኛውና አንገብጋቢው መረጃችን ደግሞ ብርሃኑ ነጋ የሚመራው የትምህርት ሚኒስቴር ዋነኛው የኦህዴድ ብልጽግና ፕሮጀክት ማስፈጸሚያ መሆኑ ነው። የዚህ አካል የሆነው በኦሮሞ ክልል የሚገኙ ዩኒቨርሲቲዎች እንደ ሀገር ራሳቸውን ችለው እንዲሰሩ ተፈቅዶላቸዋል። ለዚህም ታዲያ ማሳያ የሚሆነው ደምቢዶሎ ዩኒቨርሲቲ በኢትዮጵያ ዩኒቨርሲቲ ተማሪዎች ምረቃ ላይ በታሪክ ታይቶ በማይታወቅ ሁኔታ የሜዳሊያ ተሸላሚ ተማሪዎችን በአባገዳ አርማ አስመርቋል። ሌሎችም በአማራ፣ ደቡብ፣ ሲዳማ፣ ሶማሌ፣ ጋምቤላ ሁሉም ክልሎች የሚገኙ ዩኒቨርሲቲዎች የሜዳሊያ ተሸላሚ ተማሪዎችን በኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ አርማ የማስመረቅ ወጥ የሆነ አሰራር ነው ያለው። ነገር ግን በኦሮሞ ክልል በሚገኙ ዩኒቨርሲቲዎች የኢትዮጵያ ሰንደቅ ዓላማ ተወግዶ በአባገዳ ተተክቷል። ይህ ሲሆን ታዲያ ፕሮፌሰር ብርሃኑ ነጋ የሚመራው ትምህርት ሚኒስቴር በጉዳዩ ላይ ምንም አላለም። ተቋሙ ዋና ዓላማውም የኦሮሞ ፕሮጀክቶችን ማስፈጸም በመሆኑ የደምቢዶሎ ዩኒቨርሲቲ የኢትዮጵያ ሰንደቅ ዓላማን አስወግዶ በአባገዳ የተካበት ስራ በነ ብርሃኑ ነጋ የሚበረታታ እንጂ የሚነቀፍ ተግባር አይደለም። ይህ የሆነው ለመጀመሪያ ጊዜ መሆኑን አድማጭ ተመልካቾች ልብ ልትሉት ይገባል። የኢትዮጵያ አርማ የሆነው አረንጓዴ፣ ቢጫ፣ ቀይ የሰንደቅ ዓላማው ሜዳሊያ በአባገዳ አርማ የተተካበት መንገድ እነዚህ ሰዎች ከያዙት አዲስ አገር የማዋለድ ፕሮጀክት ጋር የሚገናኝ ነው። ይህንን ውሳኔ የደምቢዶሎ ዩኒቨርሲቲ ብቻ ሳይሆን አጠቃላይ እንደ ኦህዴድ ብልጽግና የኦሮሞ ኢምፓየር ለመፍጠር ከተያያዘው ፕሮጀክት ጋር በቀጥታ የሚገናኝ ነው።
በዚህ ፕሮጀክት ውስጥም አስፈጻሚ ሆኖ የተሰለፈው ትምህርት ሚኒስቴርን ሊመራ ሊያስተዳድር የተሾመው ፕሮፌሰር ብርሃኑ ነጋ ነው። ብርሃኑ ነጋ ሰሜን ኢትዮጵያን በመጥላት ከኦነግ አመራሮች ጋር የሚራመደው አንድ ዓላማ ኢትዮጵያን በኦሮሙማ ፕሮጀክት የተሳካ ሴራ ላይ አንድ ተዋናይ ሆኖ እንዲሰለፍ አድርጎታል። ብርሃኑ ነጋ ከሚሸከመው በላይ የሆነበት የሰሜን ኢትዮጵያ ጥላቻው በመጨረሻው የህይወት ዘመኑ የኦሮሞ ኤምፓየር አስፈጻሚ አድርጎታል። በሌላ ወቅታዊ መረጃ ደግሞ ከደብረ ማርቆስ አካባቢ ያገኘሁትን መረጃ ላስቃኛችሁ። በቀኝ ጌታ ዮፍታሔ ክፍለ ጦር የበረሀኛው ጅበላ ሞተራ ብርጌድ ፋኖቻችን ሰኔ 30 ለሐምሌ 1 አጥቢያ 2016 ዓመተ ምህረት ከሌሊቱ 8 ሰዓት ከ40 ጀምሮ በደብረ ማርቆስ ማረሚያ ቤት ሰፍሮ የነበረውን አራዊት ሰራዊት ኢላማ ያደረገ ኦፕሬሽን ፈጽመዋል። ኦፕሬሽኑ በአራዊት ሰራዊቱ ዘንድ ፍጹም የተጠበቀ ባለመሆኑ በሌሊት ሲደነባበሩ በርካቶች መለቀማቸውን ለባህር ዳር ዊክሊ የደረሰን መረጃ ያመላክታል። በሌላ ዜና ደግሞ በዚሁ በምስራቅ ጎጃም ዞን አነደድ ወረዳ አምበር ከተማ ሰኔ 29 2016 ዓመተ ምህረት ሌሊት የአድማ ብተና አባላቶች አንድ ዲሽቃና ክላሽንኮቭ ይዘው ፋኖቻችንን መቀላቀላቸው ታውቋል። ለጊዜው ስሙን በማንጠቅሰው ወረዳ ደግሞ በርካታ ሰራዊቱ አባላት ከነትጥቃቸው ለፋኖቻችን እጅ መስጠታቸውን ቀጥለውበታል። ለምሳሌ እንኳ ብናነሳ ሰኔ 30 ብቻ አራት ክላሽንኮቭ፣ አንድ ስናይፐር የያዙ የሰራዊቱ አባላት እጅ መስጠታቸው ተነግሯል። ከተቀላቀሉት ውስጥም ፋኖቻችንም የትራንስፖርትና የኪስ ገንዘብ በመስጠት ወደ ቤተሰብ የሸኟቸው እንዳሉም ለማወቅ ተችሏል። በሌላ መረጃ ደግሞ ክቡራን አድማጮች፣ በኢትዮጵያ የአሜሪካ ኤምባሲ በአገሪቱ ያለውን እገታ እጅግ እንዳሳሰበው በአምባሳደሩ በኩል ባወጣው መልእክት ገልጿል። በኢትዮጵያ የአሜሪካ አምባሳደር ኤርቨን ማሲንጋ በኢትዮጵያ በሲቪሎችና ተማሪዎች ላይ የሚፈጸመው እገታ መቆም እንዳለበት በመልእክታቸው ያሳስባሉ። በኢትዮጵያ የአሜሪካ ኤምባሲ በትላንትናው ዕለት ባሰራጨው የአምባሳደሩ መልእክት በአማራና ኦሮሚያ ክልል የሚፈጸሙት ተደጋጋሚ እገታዎች እንደዳሰሷቸውና በኢትዮጵያ የሕግ የበላይነት ምንም ያህል እንደተዳከመ አመላክቷል። አምባሳደሩ ባለፈው ሳምንት መነሻውን ከአማራ ክልል ያደረገ ከ100 በላይ ተማሪዎችና ሌሎች መንገደኞች ለማስለቀቂያ ገንዘብ ሲባል መታገታቸውም ተገልጿል። እነዚህ የእገታ ድራማዎች የሚፈጸሙት በኦህዴድ ብልጽግና መዋቅር ውስጥ ባሉ የፖለቲካ ወታደራዊ አመራሮች ኔትወርክ እንደሆነ በኢትዮጵያ የአሜሪካ ኤምባሲ የሚያውቅ ቢሆንም በአምባሳደር ኤርቨን ማሲንጋ በኩል የተላለፈው መልእክት ጥቅል ችግሩን በመግለጽ ብቻ የተገደበ ሆኖ ይታያል። ነገር ግን የዚህን ችግር ባለቤት ኦህዴድ ብልጽግና እንደሆነ ለአሜሪካኖቹም ሆነ አዲስ አበባ ውስጥ የሚገኙ የዲፕሎማቲክ ማህበረሰቡ ዘንድ ይታወቃል። ወንጀል ፈጻሚዎቹ እገታን ለፖለቲካ ዓላማና ለገንዘብ ማግኛ ሲጠቀሙበት የኦህዴድ ብልጽግና ባለስልጣናትም ናቸው ሲል የአምባሳደሩ መልእክት ገልጿል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለዛሬ ያስኳቸውን መረጃዎች እዚህ ላይ አጠናቀቅኩ። ለገጽታ ሚዲያ አዲስ የሆናችሁ subscribe ያደረጋችሁ፣ በ comment ድል ለፋኖ ያላችሁ ትግሉን ተቀላቀሉ። ቸር ቆዩ።